ሰላም ጤና ይስጥልኝ የተከበራችሁ ክቡራን አድማጭ ተመልካቾቻችን እንደምን ውላችኋል? ሰላምታችን በያላችሁበት ይድረስ። ትናንት ነሐሴ 9 2016 ዓ.ም በሰሜን ጎጃም በይልማና ደንሳ ወረዳ ይዞራ ቀበሌ በተደረገው በአገዛዙ መንግስት ወታደርና በፋኖ ህዝባዊ ኃይል መካከል በአገዛዙ መንግስት በኩል ከባድ ኪሳራ ደርሶበታል። ዛሬ ነሐሴ 10 በባህር ዳር ከተማ ውጥረት ነግሶ አምሽቷል። በጎጃም ፋኖ አንሙት ያዛቸው በርጌድ ከደንሳባታ እስከ ሲፋጥራ አድፍጦ ሲጓዝ የቆየውን ያገዛዙ ወታደር በተለመደው ስሙ ጭንቁሌት ወይንም ካምቡ እየተባለ በሚጠራ ቦታ ላይ በአገዛዙ መንግስት ወታደሮች ላይ ከፍተኛ ጉዳት አድርሰዋል። ክቡራን የዚህ ቻናል ተከታታዮቻችን ለቻናላችን አዲስ ከሆናችሁ subscribe፣ like እና share በማድረግ ቤተሰብ ሁኑ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ወደ ትንታኔ ዜናዎቻችን አለፍን። ትናንት ነሐሴ 9 2016 ዓ.ም በሰሜን ጎጃም በይልማና ደንሳ ወረዳ ይዞራ ቀበሌ በተደረገው በአገዛዙ መንግስት ወታደርና በፋኖ ህዝባዊ ኃይል መካከል በተደረገው ጦርነት በአገዛዙ መንግስት በኩል ከባድ ኪሳራ ደርሶበታል። ከሰሞኑን ከሶስት የጦር አመራሮች ጋር ብዛት ያለው የአገዛዙ ወታደር ወደ ጎጃም መዝመቱን ተከትሎ የፋኖን ኃይል በሄደበት ተከታትለን እናጠፋዋለን በማለት ነሐሴ 8 ማታው ሙሉ ሲጓዝ አድረው ቦታው ላይ ቢደርሱም ከባድ ድብደባ ደርሶባቸዋል። በጎጃም ፋኖ አንሙት የያዛቸው የሚመራው ብርጌድ ደፈጣ በመያዝ በአገዛዙ ወታደር ላይ ጥቃት አድርሷል። ከአዴት የተነሳው የአገዛዙ መንግስት ወታደር ከደንሳ ባታ እስከ ሲፋጥራ ድረስ አድፍጦ ሲጓዝ ቢቆይም በጭንጉሊት ቀበሌ በተለምዶ ካምቦ እየተባለ በሚጠራ ቦታ ላይ በደፈጣ ቦታ ይዞ ሲጠብቅ የነበረው የፋኖ ኃይል ከባድ ኪሳራ አድርሶባቸዋል። ትናንት ነሐሴ 9 2016 ዓ.ም በሰሜን ጎጃም ዞን በይልማና ደንሳ ወረዳ ይዞራ ቀበሌ በተደረገው በአገዛዙ መንግስት ወታደርና በፋኖ ህዝባዊ ኃይል መካከል በተደረገው ጦርነት በአገዛዙ መንግስት በኩል ከባድ ኪሳራ ደርሶበታል። ብዛት ያለው ወታደር አስከትለው ቢመጡም ሶስቱ የጦር ጀነራሎች ከፍተኛ የጦር ጀነራሎቹ በነበልባሉ አንሙት የያዛቸው በርጊድ 180 ሙት አራት ቁስለኛ አስይዘው ወደ መጡበት ይዞ እንዲፈረጥጥ አድርገውታል። ከብራቃት ከመጣው ፋኖ ኃይል ጋር በመቀናጀት እልክ አስጨራሽ ውጊያ ቢያደርጉም የመልክዓ ምድሩ አቀማመጥ ምቹ ባለመሆኑ ሁለት ሙት ሶስት ቁስለኛ በፋኖ በኩል ጉዳት ደርሶባቸዋል። በከባድ መሳሪያ የታገዘ አውደ ውጊያ ቢካሄድም በጠዋቱ 3 ሰዓት የጀመረው ይህ ትንቅንቅ የጨበጣ ውጊያ ጀንበር ብርሃኗን እስክትነጥቃቸው ድረስ ጊዜ በአገዛዙ መንግስት በኩል 180 ወታደር ተሰውቶባቸዋል። ይህ ያስደነገጠው የአገዛዙ ወታደር ሌቱ ሙሉ እንቅልፍ ባይኑ ሳይዞር አድሮ ሲነጋጋበት እግሬ አውጭኝ ብሎ ወደ መጣበት ኮብልሏል። ይቅርታ። ዛሬ ነሐሴ 10 ዕለተ ዓርብ 2016 ዓመተ ምህረት በውቢቷ ባህር ዳር ከተማ ውጥረት ነግሶ አምሽቷል። በአራቱም አቅጣጫ መውጫ መግቢያ ያሳጣው የፋኖ ኃይል የክልሉ ብልጽግና አመራሮች በከፍተኛ ውንብድናና ፍርሃት ከፍተኛ ቁጥር ያለው ሚሊሻና አድማ በትን ከቀበሌ 4 አዝዋ መስመር ጀምሮ እስከ ቀበሌ 14 ባለ እግዚአብሔር ድረስ በሰልፍ አሰልፎ እየተንቀሳቀሰ መሆኑን ምንጮቻችን ተናግረዋል። ማምሻውን ይዞ ወደ ከተማው ይገባል የተባለው የፋኖ ህዝባዊ ኃይል ይህ ዜና እስከተጠናከረበት ጊዜ ድረስ ምንም ነገር እንደሌለ በቦታው ያሉ መረጃዎቻችን ተናግረዋል። እንደ መረጃ ምንጮቻችን ከሆነ በነገው ዕለት በከተማው በአራቱም አቅጣጫ ውጊያ ይደረጋል ብለዋል። አድማጮች ዜናውን እንደደረሰን አጠናክረን ይዘን እንመለሳለን። በተመሳሳይ መርሃ ግብር እስከምንገናኝ ድረስ ቸር ሰንብቱ። እግዚአብሔር ሀገራችን ኢትዮጵያ ይባርክ፣ ሕዝቧንም ይጠብቅ። አሜን።